አርዕስተ ዜና። በናይሮቢ የቆሻሻ መጣያ ተጨማሪ ተቆራርጠው የተጣሉ የሴቶች አካላት ተገኙ። በትራምፕ የድጋፍ ሰልፍ ወቅት በነበረው ጥቃት ቤተሰቦችን የተከለከለ አንድ ሰልፈኛ በጥይት ተመቶ ሕይወቱ አልፏል። በኬንያ ያለው ከባድ የጸጥታ ችግር የኢትዮጵያን ሰላም አደጋ ላይ እየጣለ ነው ተብሏል። ሰላም ጤና ይስጥልኝ ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜና ይዘን ቀርበናል። አብራችሁን ቆዩ። የስቴት መረጃ አገልግሎት SIS እንደዘገበው ኢጂፕት ኤር እስከ ሴፕተምበር 14፣ 2024 ድረስ ወቅታዊ በረራዎችን በማስተዋወቅ ዓለም አቀፍ ጉዞን ለመቀየር ተዘጋጅቷል። እነዚህ አዳዲስ መስመሮች ግንኙነቱን እንደሚያሳድጉ ቃል ገብተዋል። ይህም ለተጓዦችና ለቱሪዝም እንግዶች አስደሳች እድሎችን ይከፍታል። የግብጽ ኤር ወቅታዊ በረራዎች በጉዞ ኢንዱስትሪ ውስጥ እያደጉ ላለው ፍላጎትና አቅርቦት ተለዋዋጭነት ምላሽ ናቸው። የተጓዦችን ፍላጎት በብቃት በሚያሟሉበት ጊዜ በእንቅስቃሴዎች ውስጥ ተለዋዋጭነት የሀብቶችን አጠቃቀምን ያረጋግጣል። የግብጽ አየር መንገድ ተጓዦችን ወደ ሞቃዲሾ ሶማሊያ፣ አቢጃን አይቮሪ ኮስት እና ጅቡቲን የሚያገናኝ ሶስት አዳዲስ መስመሮችን በሐምሌ ወር መጀመሩን አስታውቋል። ከ July 9 ጀምሮ አቢጃን በየሳምንቱ በእሁድ፣ ማክሰኞና አርብ ሶስት ጊዜ አገልግሎት ይሰጣል። ከ July 11 ጀምሮ ካይሮ ከጅቡቲና ከሞቃዲሾ ጋር በሁለት ሳምንታዊ በረራዎች ትገናኛለች። ይህም ለተጓዦች ወደ እነዚህ ደማቅ መዳረሻዎች የበለጠ ተደራሽነት ይሰጣል። በእነዚህ ተጨማሪዎች የግብጽ ኤር አየር መንገድ መዳረሻውን ወደ 26 የአፍሪካ መዳረሻዎች በማስፋፋት በአህጉሪቱ ከፍተኛ ትስስር እንዲኖር አድርጓል። ተጓዦችንና የቱሪዝም እንግዶችን ማበረታታት ለጉዞ አዳዲስ መስመሮች ቪሎጎች ትኩስ የይዘት እድሎችን ያቀርባሉ። ይህም የተለያዩ ባህሎችን፣ መልክዓ ምድሮችንና እንደ ሞቃዲሾ፣ አቢጃንና ጅቡቲ ያሉ መዳረሻዎችን ተሞክሮ ያሳያል። በልዩ እይታዎችና ድምጾች የበለጸጉ ቪሎጎች ቱሪዝምን ለማስተዋወቅና የባህል ልውውጥን ለማጎልበት አስተዋጽኦ ያደርጋሉ። ለቱሪስቶችና አዲስ ተጓዦች የተሻሻለ ግንኙነት እንከን የለሽ የጉዞ ልምዶችን ያመቻቻል። ቱሪስቶችና አዲስ ተጓዦች ብዙም ያልታወቁ መዳረሻዎችን እንዲያስቡ ያደርጋል። ተደራሽ መስመሮችና ምቹ መርሃ ግብሮች ተጓዦች ጉዟቸውን ለማቀድ ቀላል ያደርግላቸዋል። በአካባቢው የቱሪዝም እድገትና የኢኮኖሚ ልማትን ያበረታታል። ለቱሪዝም ንግዶች ተደራሽነት መጨመር ሆቴሎችን፣ ሬስቶራንቶችንና አስጎብኚዎችን ጨምሮ የቱሪዝም ንግዶችን ያበረታታል። ገቢ ማመንጨትና የስራ ዕድል መፍጠር በአየር መንገዶችና በሀገር ውስጥ ባለድርሻ አካላት መካከል ያለው ትብብር ለቱሪዝም መሰረተ ልማትና አገልግሎቶች ዘላቂ ልማት አስተዋጽኦ ያደርጋል። የኢጂፕት ኤር መስመሮች መስፋፋት አዲስ የግንኙነትና የተደራሽነት ዘመንን ያሳያል። ይህም ለተሳፋሪዎችና ለቱሪዝም ንግዶች የጉዞ ልምዶችን ይለውጣል። ተጓዦች የአፍሪካን መዳረሻዎች ብልጽግና ለማግኘት ጉዞ ሲጀምሩ እነዚህ ውጥኖች ለባህል ልውውጥ፣ ለኢኮኖሚ እድገትና የጋራ መበልጸግ መንገድ ይከፍታሉ። በዩኔስኮ የንጉስ ነጃሽን መስጊድ ምዝገባን አስመልክቶ በትግራይ ርዕሰ መዲና መቀለ ከተማ ኮንፈረንስ ተካሂዷል። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት፣ የትግራይ ባህልና ቱሪዝም ጽሕፈት ቤት፣ የመቀለ ዩኒቨርሲቲና ሌሎች ባለድርሻ አካላት በጥንታዊ ንጉስ መስጂድ መልሶ ግንባታ ላይ ሀገር አቀፍ ኮንፈረንስ እያካሄዱ ነው። በኮንፈረንሱ ላይ የእስልምና ሃይማኖት ከፍተኛ አመራሮች ተገኝቷል። የሶማሊላንድ ኃይሎች በኢትዮጵያ እያሰለጠነ ነው። የመግባቢያ ሰነዱ ተግባራዊ ከሆነ በኋላ ኢትዮጵያና ሶማሊላንድ የፖለቲካ፣ የኢኮኖሚና የወታደራዊ አጋር ይሆናሉ። አዲስ የተመለሱ የትግራይ ተፈናቃዮች በረድኤት ቡድኖች ተጥለዋል። የትግራይ ክልል ምክትል ርዕሰ መስተዳደር ጀነራል ታደሰ እንደገለጸው የትግራይ ክልል ምክትል ርዕሰ መስተዳደር ጀነራል ታደሰ ወረደ ለጋዜጠኞች እንደተናገሩት ወደ ጸለምቲ ወረዳ የተመለሱ ተፈናቃዮች የአንድ ወር ብቻ በትግራይ መንግስት ተሰጥቷቸዋል። የፌዴራል መንግስትና የእርዳታ ቡድኖች ህይወት አድን እርዳታ እየሰጡ ነው። በኬንያ ያለው ከባድ የጸጥታ ችግር የኢትዮጵያ ሰላም አደጋ ላይ እየጣለ ነው። በፋራህ ማሊምና በቅርብ ጓደኛው አብዲ ሄርሲ የሚመራ ቡድን በአሁኑ ጊዜ ናይሮቢ ውስጥ ተደብቆ የሸሽ አዳኝ በቅርቡም በኢትዮጵያ ሶማሌ ክልል ውስጥ ሰዎችን እየመለመለ በኢትዮጵያ ላይ ጦርነት ለመክፈትና በሀርጌሳና በአዲስ አበባ መካከል የተፈረመ የመግባቢያ ስምምነት ለማፍረስ እንደሆነ ተናግረዋል። እነዚህ አስደንጋጭ መግለጫዎች ቢኖሩም የኬንያ የጸጥታ ኃይሎች እስካሁን ምርመራ አላደረጉም። የኬንያ ምክትል ፕሬዚዳንት የኬንያን ደህንነት አደጋ ላይ ይጥላል በሚሉት ከፍተኛ የብቃት ማነስ የደህንነት ኃላፊው ኑራዲን ሀጊ በቅርቡ ተችተዋል። በኬንያ ያለው የጸጥታ ችግር ለጎረቤት ሀገራትም ስጋት የሚፈጥር ይመስላል። ከሰሜን ምስራቅ ኬንያ 500 ሰዎችን በኢትዮጵያ ላይ ጂሃድ ለማድረግ ቃል የገቡት አብዲ ሄርሲና ፋራህ ማሊም የሰጡት ማስፈራሪያ በቁም ነገር መታየት አለበት። በተለይ ሄርሲና ፋራህ የዳሮድ ጎሳ አባላት በመሆናቸው፣ በኢትዮጵያ ሶማሌ ክልል ከፍተኛ ተጽዕኖ ያለው የሶማሌ ጎሳ አባላት በመሆናቸው ይህ አሳሳቢ ነው። በትራምፕ የድጋፍ ሰልፍ ወቅት የነበረው ጥቃት ቤተሰቦቹን የተከለከለ አንድ ሰልፈኛ በጥይት ተመቶ ሕይወቱ አልፏል። በፔንሲልቫኒያ በተካሄደው የዶናልድ ትራምፕ የድጋፍ ሰልፍ ላይ ተኩስ በተከፈተ ወቅት የ50 ዓመቱ በጎ ፈቃደኛ የእሳት አደጋ ሰራተኛ ለቤተሰቦቹ ጋሻ ሆኖ ሕይወታቸው ማትረፉን የግዛቷ ገዥ ጆስ ሻፒሮ ተናግረዋል። ይህ ግለሰብ ኮሪ ኮምፕራቶር ቤተሰቦቹ በፌስቡክ ገጻቸው ጽፏል። ካልታሰበ ሞት ያዳነኝ የፈጣሪ ጥበቃ ብቻ ነው። ትራምፕ የፔንሲልቫኒያው የትራምፕ ሰልፍ የወንድሜን የኮሬ ኮምፔራቶርን ሕይወት ቀጥፎብኛል። የአንድ ግለሰብ ጥላቻ ቤተሰቡን የሚወድ የአንድ ሰው ሕይወት ቀጥፏል ስትል የሟች በትላንትናው ዕለት በፌስቡክ ገጽ ገልጻለች። ኮምፔራቶራ ከዚህ በፊት የቡፋሎ ታውንሽን በጎ ፈቃድ የእሳት አደጋ ክፍል ባልደረባ እንደነበር ሮይተርስ የፒትስበርግ ፖስት ጋዜጣን ጠቅሶ ዘግቧል። ሻፒሮ የኮምፔራቶራ ቤተሰቦች በስልክ ማናገራቸውን ገልጸዋል። ኮሬ ጀግና ሆኖ ሞቷል። ትናንት ምሽት በነበረው ሰልፍ ዘሎ ቤተሰቦችን አድኗል ያሉት ሻፒሮ ኮሬ የእኛ ምርጣችን ነው ሲሉ አክለዋል። ኮምፔራቶራ ባለትዳርና የሁለት ሴት ልጆች አባት ነው። የእሳት አደጋ ተከላካይ ነው። እሁድ አዘውትሮ ወደ church ይሄዳል። የአካባቢው ማህበረሰብና በተለይም ደግሞ ቤተሰቡን ይወዳል ብለዋል። ሻፒሮ ሰለባዎችን የቀድሞ ፕሬዝዳንት ቁርጠኛ ደጋፊ ሲሉ ገልጸዋቸዋል። የተኩስ ድምጽ የተሰማው ፕሬዝዳንት ትራምፕ ንግግር ማድረግ እንደጀመሩ ነበር። በዚህ ተኩስ ትራምፕ የቀኝ ጆሯቸው ተመቶ በጸጥታ ኃይሎች አማካኝነት በፍጥነት ከመድረኩ እንዲወርዱ ተደርጓል። መንግስት በትራምፕ ላይ የተቃጣ የመግደል ሙከራ ሲል የጠራውን ይህን ጥቃት ያደረሰው ከፔንሲልቫኒያ ቤተል ፓርክ የመጣ ቶማስ ማቲው ክሩክስ የተባለ የ20 ዓመት ወጣት መሆኑን የአሜሪካ የፌዴራል ወንጀል ምርመራ ቢሮ ኤፍቢአይ ለይቷል። የአሜሪካ ፕሬዚዳንት ጆ ባይደን የአሜሪካ ዲሞክራሲ ቦታ የለውም ሲሉ ጥቃቱን አውግዟል። ባይደን አሜሪካውያን እንዲረጋጉና በአንድነት እንዲቆሙ ጥሪ አቅርበዋል። የኬንያ ፖሊሶች በናይሮቢ የቆሻሻ ገንዳ ተቆራርጠው በከረጢቶች ተሞልተው የተጣሉ ተጨማሪ የሴት የሰውነት ክፍሎችን ማግኘታቸውን ትላንት ቅዳሜ አስታውቀዋል። ከትላንትና በስቲያ አርብ ሙኩሩ በተባለ የናይሮቢ የድሆች መኖሪያ አካባቢ በሚገኝ የቆሻሻ ማስወገጃ ቢያንስ የስድስት ሴቶች አካላት ተቆራርጠው በከረጢት ተጥለው ሲንሳፈፉ ከተገኙ ወዲህ ፖሊሶች ስፍራውን ሲያስሱ የቆዩ ሲሆን ትላንት ሌሎች የተቆራረጡ የሴት አካላት ያሉባቸው አምስት ከረጢቶች አግኝተዋል። ጉዳዩ የሀገሪቱን ሕዝብ በእጅጉ ማሸበሩና ማስቆጣቱ ተመላክቷል። ባለፈው ዓመት ኬንያ ውስጥ የህንድ ውቅያኖስ ጠረፍ አካባቢ በሚገኝ ደን ብዙ መቶ በረሃብ መሞት ያጸድቃል የሚል እምነት ሰባኪ ተከታዮች አስክሬኖች የተቀበሩበት መቃብር መገኘቱን ህዝቡን እንዳሸበረ ይታወሳል። ሰሞኑን በመንግስት ተቃዋሚ ሰልፎች ላይ ብዛት ያላቸው ሰዎች መገደላቸውን ተከትሎ የሀገሪቱ የህግ አስከባሪ አካላት ከመጠን ያለፈ ኃይል በመጠቀም በመብት ቡድኖች ተወንጅለዋል። በሙከራው የቆሻሻ ማጠራቀሚያ ገንዳ አካባቢ ውጥረቱ ማየሉን የገለጹ ዘገባዎች ፖሊስ በቁጣ የወጡ ነዋሪዎችን ለመበተን ወደ ሰማይ ጥይት መተኮሱን አመልክቷል። ነጻ የፖሊስ ተቆጣጣሪ ባለስልጣን የተባለ ተቋም በአሰቃቂው ድርጊት የፖሊስ እጅ ይኖርበት እንደሆነ በመመርመር ላይ መሆኑን አስታውቋል።
ዕለታዊ ዜናችን ይህን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ አዳዲስ ወቅታዊ ጉዳዮችን ይከታተሉ። ሰላም።